አርበኛ የምድር አርበኛ ብቻ አይደሉም፣ የሰማይም አርበኛ ናቸው ብለዋል።
አባባ መቼም ጸሎተኛ ነው። ሁል ጊዜም ጾም ነው።
ሃይማኖት እዛ መርካቶ አጠገብ ያለው ትልቁ ከዛ እዛ ጉድጓድ ቆፍረው ሁለት ሰንበት አፈር እስከዚህ ድረስ ያው 5 ዓመት ገመድ እማማ ቄስ እያመጡ ነው የታጠቁትን ገመድ የሚፈቱ ከወገባቸው።
ለዛ ነው ገዳሪፍ የሚባል ቦታ ላይ ስለተወለዱ ነው ገዳሪፍ የተባሉት ማለት ነው።
ገዳሪፍ ቦታ፣ አዎ። አዎ።
እርስዎ ደግሞ ኢትዮጵያ የተባሉት
አዎ፣ ሲመለሱ በሳቸው ቤተክርስቲያን በሙሉ ተቋቁሟል። የፈረሰው በሙሉ በጣሊያን የተቃጠለው ያን ሁሉ በሊስት ይዘው ነው ሲያሰሩ የነበረው። የጣሊያን መንግስት ለካ ሞኝ ነው። እንደ አገርን ያህል መጥቼ ይዛታለሁ ሲለኝ ደሜ እንዴት አይፈላም፣ እንዴት አልንቀጠቀጥም? ቀስ አድርጎ ቢነግረኝ ኖሮ እኮ እኔ አስብበት ነበር። ድሮ ቤተክርስቲያን ነበረች እንኳን ለመምናኑ በሙሉ ለተቸገረው በሙሉ የምታበድር ወርቅ ቤተክርስቲያናችን ነው የነበረች። የቸገረው ሂዶ ተያዥ ያለው ተያዥ ያቀርባል፣ ተያዥ የሌለው በታቦቱ ሙሉ ወርቁን ገንዘቡን ይዞ ይሄዳል።
የተወደዳችሁ ኦርቶዶክሳውያን በያላችሁበት ሰላም እግዚአብሔር ይብዛላችሁ። ይህ ውሎ ከየማርያም ወርቅ ጋር ነው በሎዛ ሚዲያ ብቻ። የዛሬ ውሏችን በወይዘሮ ገዳሪፍ ውብነህና በወይዘሮ ኢትዮጵያ ውብነህ ቤተሰብ ይሆናል ማለት ነው። ሁለቱ እህትማማቾች አይነጣጠሉም። ጎንደር ነው የምንገኘው። የሁለቱም ቤተሰብ ጎረቤታማቾች ናቸው። ጎረቤታማቾች ናቸው። ቅርብ ነው። እህታማቾች ናቸው። ኦርቶዶክሳዊ ቤተሰብ፣ ክርስትና፣ መንፈሳዊነት፣ እግዚአብሔር፣ ቅዱሳን፣ ጻድቃን በእነሱ ቤት እንዴት ይከበራሉ? እግዚአብሔር እንዴት ይመለካል? ጻድቃን ቅዱሳን እንዴት ይታሰባሉ? መንፈሳዊ ሕይወታቸው፣ አኗኗራቸው፣ ከእግዚአብሔር ጋር ያላቸው ግንኙነት በአጠቃላይ ምን ይመስላል የሚለውን ነገር እናያለን። በዚህ የጦር ሜዳ ጀግንነት የአባታቸውን፣ በዚህ በኩል ደግሞ የአባታቸውን መንፈሳዊ ሕይወት የእነሱን መንፈሳዊ ሕይወት እናያለን። በእነሱ ቤት እግዚአብሔር የሚከብርበትን መንገድ፣ እየከበረ ያለበትን መንገድ ምንቃኝ ይሆናል። የጦር ሜዳ ጀግንነት ብቻ ሳይሆን መንፈሳዊ አርበኝነትም የሚታይበት ቤት እንደሆነ ብዙዎቹ ነግረውናልና ይህ እግዚአብሔር ይከብር ዘንድ የምናደርገው ቆይታ ነው። ውሎ ከየማርያም ወርቅ ጋር ነው። አብራችሁን ቆዩ። ከወይዘሮ ገዳሪፍ ውብነህና ከወይዘሮ ኢትዮጵያ ውብነህ ጋር። እንደምን አላችሁ?
እግዚአብሔር ይመስገን፣ ይመስገን ነው፣ ይመስገን ነው።
ማማ ገዳሪፍ ደህና ነዎት? እንደምን ሰነበቱ? እንደምን ሰነበቱ? ወይዘሮ ኢትዮጵያ እንደምን ሰነበቱ? እንደምን ሰነበቱ?
እግዚአብሔር ይመስገን፣ ይመስገን ነው። ደህና ነን።
ደህና ናችሁ?
እግዚአብሔር ይመስገን፣ ይመስገን ነው።
እንደምን ሰነበታችሁ?
እግዚአብሔር ይመስገን፣ ይመስገን ነው።
ሰላም ጤና ይስጥልኝ። የተወደዳችሁ ኦርቶዶክሳውያን በያላችሁበት ሰላም እግዚአብሔር ይብዛላችሁ። ወደ ወይዘሮ ኢትዮጵያ ውብነህ ቤት ቆይታችን ለማድረግ እዚህ ተገናኝተናል። አሁን የምንገኘው ከወይዘሮ ገዳሪፍ ውብነህና ከወይዘሮ ኢትዮጵያ ውብነህ ጋር ነው። ሁለቱም እህትማማቾች ናቸው፣ የእድሜ ባለጸጎች ናቸው። እንደገና ደግሞ ጎረቤታማቾች ናቸው። እህትማማቾች ብቻ ሳይሆኑ ጎረቤታማቾች ናቸው እና ዛሬ ውሏችን ከሁለቱ ቤት ይሆናል። ይሄኛው ቤት ግን የወይዘሮ ኢትዮጵያ ቤት ነው። ይህ ውሎ ከየማርያም ወርቅ ጋር በሎዛ ሚዲያ ብቻ። እንተዋወቅና አስቀድሜ አስታውቂያለሁ። በእርግጥ ስማችሁን ራሳችሁ እስቲ ድገሙልኝ። ከትልቅ ልጀምርና በእድሜ ተለቅ ካለት ከእርስዎ ልጀምር። ሙሉ ከነአያቶት።
ገዳሪፍ ውብነህ ተሰማ።
ገዳሪፍ ውብነህ ተሰማ። እድሜዎት ስንት ነው?
87።
በጣም ይገርማል። እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እርስዎ ደግሞ ያስተዋውቁኝ። አስቀድሜ ያስታውቅልዎታለሁ፣ ግን በእርስዎ አንደበት።
ኢትዮጵያ ውብነህ ተሰማ እባላለሁ። እድሜ ደግሞ 82። አዎ።
82።
82።
ደራሲ ኖት ሲባል ሰምቻለሁ። ወይዘሮ ኢትዮጵያ እውነት ነው? ደራሲ ኖት ይባላል፣ ጸሐፊ ኖት ይባላል። እውነት ነው?
ከልጅነት ጀምሬ መጽሐፍ ማንበብ እወዳለሁ። ስጽፍም ደግሞ ደስ ይለኛል። ያው የጸሎትም ደግሞ የሚስማማኝንም ሳይቀር ጽፌ ለራሴ መጽሐፍ አለችኝ እና ጥሩ ነው።
የአሞራው ውብነህ መጽሐፍ ሲጻፍ ይሄ የእርሱ አስተዋጽኦ ምን አለበት? ምንድን ነው እዚሁ ላይ?
የእኔ አስተዋጽኦ እንግዲህ ያው እንትኑን መረጃውን ማስቀመጥ፣ ከጣሊያንም ቤቱ ተቃጥሎ ሳለ አንድ ሳጥን ነበረች፣ ብረት ናት፣ አልተቃጠለም፣ ወረቀቱ ትንሽ ተጎዳ እንጂ ብዙ document ከዛ ደግሞ አገኘው እና ጽፌ ደግሞ ያው ወንድሜ እንዲያሳትም ብዬ ነበር። ትንሽ ዘገይቶ እንትን አለ። ኋላ እኔ እንደገና አሳተምኩት ይሄንን እና ያው የማስታወሻ ያህል ነው እንጂ የእሳቸው ስራ ብዙ ነው። እና አቡነ መልከ ጼዴቅ ምንድን ነው ያሉት?
ብዙ ጊዜ ይሄ ቤት
አሞራው ውብነህ አርበኛ፣ የምድር አርበኛ ብቻ አይደሉም የሰማይም አርበኛ ናቸው ብለዋል። ያኔ ከቀብራቸው እና ያው
ማን ናቸው እንደዚህ ያሉት? ይሄን ያሉት ማን ናቸው?
አቡነ መልከ ጼዴቅ።
አቡነ መልከ ጼዴቅ።
አባቴ፣ አዎ እሳቸው።
የምድር አርበኛ ብቻ ሳይሆኑ የሰማይ አርበኛ ነው።
የሰማይም አርበኛ ናቸው።
ምክንያታቸው ምንድን ነው?
ምክንያታቸውማ ሁልጊዜ በጸሎት ስለሚኖሩ፣ በጣሊያን ጊዜ ያው ሌሊት ቤተክርስቲያን ነው የሚያድሩት። ገመድ ስንት ዓመት፣ ያው 5 ዓመት ገመድ ማማ ቄስ እያመጡ ነው የታጠቁትን ገመድ የሚፈቱ ከወገባቸው። እና የፋሲካ፣ የገና እንደዚህ አንዳንድ በዓላት በሆኑ ጊዜ ቄሶች ነግሮ ነው ያ ተፈቶ የሚወድቀው እንጂ እንትን እና ሁልጊዜም በጸሎት ላይ ናቸው። እንኳን እሱ በስራ ላይም እያሉ በፓርላሜንቱም የዘውድ አማካሪም ነበሩ ያኔ። በቃ 2 ሰዓት፣ 1 ሰዓት፣ 2 ሰዓት ነው የሚተኙ። ከዛ በኋላ እንደቆሙ ነው ጸሎት ልብሳቸውን ለብሰው የሚሄዱት። እና ከህፃንነታቸው ጀምሮ የነበረ ነው ጸሎታቸው። እንደውም ያው አንዳንድ አጎታችን አሉ አብረው የማይለዩ፣ ኧረ ይሄ ሰው ሳይመነኩስ ሳይመንን አይቀርም፣ እንዴት ምን ይሻለናል ይላሉ። ጊዜ እማማ እንግዲህ በስራ ጉዳይ በሀገር ጉዳይ ብዙ ጊዜ እማማን ብቸኛ ናቸው። ለምን እርግጥ ዘመድ አለ አካባቢው፣ ግን አባባ ብዙ ጊዜ ቤት አይገኝም። ያው በዚህ በልጅነታቸው በ16 ዓመታቸው የጠላትን መምጣት ሁሉ ነገር ያው እዚህ መጽሐፉ ተጽፏል።
እንደው ዛሬ የምናወራው እዚህ ቤት ስለ አሞራው ውብነህ፣ ራስ አሞራው ውብነህ ነው የሚባሉት። በጣም ታላቅ ጀግና አርበኛ፣ ታዋቂ የጦር ሰው ናቸው። የእሳቸው ልጆች ናቸው ሁለቱም። እንግዲህ እሳቸው ስንተኛ ልጅ ናቸው? ወይዘሮ ኢትዮጵያ፣ ወይዘሮ ገዳሪፍ ስንተኛ ልጅ ናቸው? አጠቃላይ ስንት አሉ? የሚሉትን ብዙ ነገሮችን ወደኋላ አካባቢ እናወራለን። አጠቃላይ ዛሬ የምናወራው ስለ መንፈሳዊ ሕይወት፣ የራስ አሞራው ውብነህ ቤተሰብ መንፈሳዊ ሕይወት፣ የራሳቸው የራስ አሞራው ውብነህ፣ የራሳቸው አርበኛ ዘነበች መሸሻ የእናንተ እናት፣ ስለ እናንተም ጭምር ነው የምናወራው። እና ወይዘሮ ገዳሪፍ የመጽሐፍ ስሞት ወይም የክርስትና ስሞት ማን ነው?
አጸደ ማርያም።
አጸደ ማርያም።
ትንሽ ድምፅ።
ስንት ልጆች አሉት?
አምስት።
አምስት። አምስቱም በህይወት አሉ?
የለም፣ ሶስት ናቸው የቀሩት።
ሶስት ናቸው የቀሩት። ተዋግተዋል? እርስዎ ተዋግተዋል?
ህፃን ነበርኩ።
አልተዋጉም። ከዛም በኋላ አልተዋጉም።
አልተዋጉም።
እሷማ ታዝላ ነው የመጣችው ከሱዳን ከገዳሪፍ።
እሺ፣ ገዳሪፍ የተባሉት ለምንድን ነው?
የ7 ወር ህፃን ሁና ነው ታዝላ የመጣችው።
ከገዳሪፍ።
አዎ።
ገዳሪፍ የተባሉት ለምንድን ነው ማማ ገዳሪፍ?
እዛ በስደት ስለተወለድኩ።
የት ገዳሪፍ የት ነው የሚገኘው?
ገዳሪፍ ሱዳን።
ሱዳን ውስጥ።
ወደኛ ጠጋ ያለ ነው።
በዛ በጦርነቱ
ለስራ ጉዳይ ሄደው ነው አባባ፣ ስራ ጉዳይ።
አዎ።
ናስር አብደላህ የሚባል የእንግሊዙ ምክትል አለ። የአባባ የልጅነት ወዳጅ ነው። እንትን በሚሉ ጊዜ ብዙ ጊዜ ይገናኙ ነበር በበረሃ። እና ለእሱ ቀጠሮ እንዲይዝላቸው ከእንግሊዞ ጋራ መሳሪያ እርዳታ፣ መቼም አንድ የክርስቲያን አገር እንዲህ ሲሆን እንዴት ዝም ትላላችሁ፣ መርዳት አለባችሁ በሚል አባባ ወደ ሱዳን ሄደው ነበረ። እና እንግሊዙ አነጋግሮ ያኔ ደግሞ አምስቱ እንግሊዝ፣ ጣሊያን፣ ፈረንሳይ ሆነው ኢትዮጵያን ሊካፈሉ ተዋውለዋል አለ መጽሐፍ።
ተዋውለዋል። እና ስለዚህ ለምንድን ነው የምትዋጋው? ብትፈልግ እዚህ በቀን ይሄን ያህል ሺህ ጊኒ ስንስጥ ለሰዎችም መሳሪያ ማነው እርሻ የምታርሰው እርሻ እንስጥ ለሰዎችም ሁሉ ነገር እናድርግልህና ውጊያህን አቁም። እኛ አሁን አንረዳም፣ ውጊያህን አቁም ብለን ነው ምክር የምንሰጥ አለ። መልስ ሰጠ። ይሄንን አይ እኔ ቦታ አጥቼ ማርሰው አጥቼ አይደለም፣ ጣሊያንን በካምፑ እስር አድርገን ነው አገራችን እንድራለን፣ ክርስትናን እናነሳለን፣ ሁሉ አገራችን በእጃችን ነው። ጣሊያን እኮ በምሽግ ነው ተይዞ ያለ፣ ሲወጣን እየተገተክን ነው የምንመልሰው። እና እኔ ገንዘብ ፍለጋና መሬት ፍለጋ አልመጣሁም። እናንተ የክርስቲያን ሕዝብ እንትን ናችሁ፣ ያው ትረዱ እንደሆን በሚል ነው ብሎ አባባ በሚመለስ ጊዜ እማማ ገዳሪፍን እርጉዝ ነበረች። ለምን እማማ እንዳይቀሩ ጣሊያን ወረቀት ጥሏል። የአሞራው ውብነህን ሚስት ልጅ ወይ ያመጣልኝን እሾመዋለሁ፣ ይሄን ያህል ገንዘብ እሰጠዋለሁ ብሎ በወረቀት ስለጣለ እማማ በጭራሽ እኔ ከእርሶ ተለይቼ አልቀርም፣ ብሞትም በመንገድ እሞታለሁ አብሬ እንጂ እኔ ደግሞ ጣሊያን እጅ መውደቅ አልፈልግም ብሎ አብረው ነው ተከትለው ከተከታዮቻቸው ሱዳን የሄዱት። እና ከዛ በኋላ ናስር አብደላ ግድ የለም እኔ ስሞት እና ሚስት ትሞታለች፣ ልጆቼ ሲሞቱ ልጆች ለእኔ አደራ ሰጥተኸኝ ሂድ፣ እንደዚህ ሆና ቀን እየጨመረ ሲሄድ መንገድ ላይ አደጋ ሊደርስባት ይችላል ብሎ አጠገቡ አንድ ትልቅ አጥር ግቢ ቤት ሰጧቸው። እዛ ነው እሷ የተወለደችው።
እዛ ለዛ ነው ገዳሪፍ የሚባል ቦታ ላይ ስለተወለዱ ነው ገዳሪፍ የተባሉት ማለት ነው።
ገዳሪፍ ቦታ፣ አዎ። አዎ።
እርስዎ ደግሞ ኢትዮጵያ የተባሉት
አዎ ሲመለሱ።
የእርስዎ መጽሐፍ ስም ማን ነው?
የእኔ ፍቅርተ ስላሴ።
ፍቅርተ ስላሴ።
አዎ።
የት ነው የተወለዱት? አዲስ አበባ ነው ጎንደር?
ጎንደር ነው። ጎንደር ነው። እና አባባ ሁልጊዜም ያው በቤተክርስቲያን ስለሚኖር እማማ ሁልጊዜ ብቸኛ ስለሆኑ ወንድሞቻቸው ደጃዝማች ጫኔ መሸሻና ቀኛዝማች አጥናፉ አይ እህታችን ብቻዋን ሆነች፣ እሱ በበረሃ ነው እንትን የሚለው፣ አንድ ጸጥታ ይጠብቃል፣ አገር እንዲሆነ ይላል፣ ያን ይላል እና እባክህ ትምጣ እኛ ጋር ትቀመጥ ይሉና እማማን ይወስዷቸዋል።
ወደ የት?
ወገራ፣ ወገራ።
ወደ ወገራ።
አዎ፣ ወደ ወገራ። እዛ ነው የእናቴ የአባታቸው ቤት እዛ ነው። እና ከዛ በኋላ ማነው ደጃዝማች ወንድወሰን ሚስት ፈልጉልኝ ሲሉ አይ ጥሩ ባላባት እንዴት አይነት ቆንጆ ሴት ናት እና አሁን ባሏ የሀገር ጉዳይ እያለ ሽፍታ ጸጥታ እጠብቃለሁ ሀገር እጠብቃለሁ እያለ ብዙ ጊዜ ትቷት ስለሚሄድ አሁን ወንድሞቿ እንድትመጣ አድርገዋታል። እሷን አግባ ይሏቸዋል። አይ ግን እሱን አትችለውም፣ ኃይለኛ ስለሆነ ሊጎዳህ ይችላል እንጂ ከእሷ የሚበልጥ የለም፣ እሷን አግባ ይለዋል። አሁን እንግዲህ የፍቅር የሃይማኖትን ነገር ነው ነገር እና እንደሱ ሲሉ አይ እማማ ማነው አባባ ይሰማል ይህንን ኋላ ከዛ በኋላ ይስማማሉ ሊሰጡ፣ ብቸኛ ናት ዝም ብለን እንዳራት ይላሉ። ለደጃዝማች ወንድወሰን፣ ደጃዝማች ወንድወሰን ደጃዝማች አያሉ ጠቅላላ ኃላፊ ናቸው። እሳቸው ምክትል ነው የወገራ ናቸው እኒያ ጠቅላላ እና በኋላ እሺ ማለት ይሄንን ይሰማል አባባ። ከዛ ሰዎቹን ታች ያደርጉና ብቻቸውን በጀርባ በኩል ይሄድ አይደለም ቀንዲል እንትን ተይዞ ጥላ ጥላ አለው። በጥላ በጥላ ሆኖ ከወንድማማቾቹ መሀልና ከማማ መሀል በጥላው ይቆማሉ። እና ከዛ ወንድምየው ቀድቶ ብርሌ ያለ ያን የሚጠጣ ያን ብርሌ ለወንድም ሲል ከመሀል አባባ ይቀበላል። ከጀርባ አላዩትም። እንዴ አንተ እኮ ሌላ ሌላ ነገር እኮ ተናግረን ብንሆን ልትሰማ ኑሯል ይላሉ። ደጃዝማች ጫኔ ሰምቼማ ነው የመጣሁ ብለው ቁጭ ይሉና በሉ እኔ ያረጋችሁትን የተዋዋላችሁትን ሁሉ አውቃለሁ ሚስቴ ላይ እርግጥ ነው ብቸኛ ናት፣ ብዙ ጊዜ ትቻት እሄዳለሁ። እርግጥ ተጎድታለች። ግን እሷ ካለች ግን ደግሞ ዲሞክራሲ አለ አይደለም፣ እሷ ፈቃደኛ ከሆነች አሁኑኑ ከፊታችሁ መርቄ ጥሩ ትዳር ጥሩ ኑሮ ያልግልሽ ብዬ መርቂያት እሄዳለሁ። በእናንተ ግን አይቻልም አላቸው። በእናንተ ትእዛዝ ከሆነ አይቻልም። ታዲያ እማማ ቆርጣ እያደሞዜ በቅሎዬንና ዕቃዬን አዘጋጁልኝ አለች። በቃ በቅሎ ተከትሎ
ባሏን ተከትሎ ባላቸውን ተከትለው
አዎ ተያይዘው ሄዱ። አዎ እነዛ ቁጭ ብለው ቀሩ። እና ሃይማኖት እንደዚህ ነው ማለት ነው።
እውነት ነው።
አባባም ደግሞ እንደዚሁ አፄ ኃይለ ሥላሴ ልጃቸውን እንዲያገባ በሚጠይቁ ጊዜ ልዕልት ፀሐይን አይ እኔ ከልጅነቷ ጀምራ አብራኝ በፊትም በበረሃ ኋላም በጣሊያን
አፄ ኃይለ ሥላሴ ልዕልት ፀሐይን እንዲያገቡ ራስ አሞራው ውብነህን ጠይቋቸው ነበር?
አዎ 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 እዛ ግቢ አስቀምጠው በቃ እንግዲህ ምግብም ሲቀርብ አባባም በጎን ነው የሚቀርበው፣ በቃ ማች እንዲሆኑ።
እሺ።
አባባ ግን ሃይማኖቱን ይጠብቃል። እና እኔ ገና ጥርሷን በህፃንነት ያገባኋት በመከራ በጣሊያን መከራ ያየችውን ትቼ ንጉስ ልጅ ነኝ ብዬ አላገባም። በዚህ የመጣ ጃንሆይ ይጥሉኝ አላረገውም አሉ። ጥሩ ነው እንግዳው ሚስትና ልጆች እንዲመጡ እናደርጋለን፣ ቤትም እንዲሰጥህ እናደርጋለን ብለው ያው እዚህ ተጽፏል።
አዎ
እና ብለው ያው ቤት እዛ ካቴድራል አጠገብ ቸርቸር ጎዳና ስትወጣ ያ እዛ ቤት ይሰጣቸዋል። እና ከዛ ደግሞ ወዲያው ጣሊያን ኮሎኔል ያዶላን ወርቅ ይዘው ደግሞ እነሱ ሊጠፉ ሲሉ ይይዙና ለጃንሆይ ይሰጣቸዋል። በቃ ቤቱን እስከነ ሰጥቼሃለሁ ይላሉ። የጣሊያን የተያዙበት ሁለቱ ኮሎኔሎች ወርቁ አለ እስከነ ወርቁ አባባ እጅ ይገባል።
እሺ።
በኋላ አባባ ያይና አይ ያኔ እንግሊዝ ማነው ጣሊያን እንደለቀቀው ናዚ እጁን ሰጥቶ ሁሉ ነገር እንዳለቀ መቼም ሁለተኛ ሮማ አድርጌ እሰራታለሁ ነው ብሎ ጎንደርን የነበር የመጣው መሳሪያ ሁሉ አርማታው ምኑ ሰማይ ነው የሚደርስ። አሁን ጎንደር ማነው አዲስ አበባ የሄደው ቢሾፍቱ ይሄ የአይሮፕላን እንትን ከዚህ ነው የሄደው። የጥይት ፋብሪካ ከዚህ ነው። የሳሙና የሚባለው ሳሙና ፋብሪካ ከዚህ ነው። እንዴ ብዙ ብዙ በቃ ከጎንደር ነው ወደዚህ ወደ አዲስ አበባ ሄደ።
ከዚህ ነው ማለት ከየት? ከጎንደር?
የቀረው ግን ለእንግሊዝ ይሄ ወደ አዲስ አበባ ይምጣ፣ የቀረው ግን እንግሊዝ ካሳ ይሰጠዋል በሙሉ ያለው ንብረት። እና ያን ጊዜ አባባ በአራቱም በኩል ዘበኛ አቆሙ። ይሄ ለሞተ ለደከመው ለአርበኛው የሚሆን ነው እንጂ አልፎ ለጠላት የሚሰጥ አይደለም እና አይቻልም አይሄድም ብለው ዘበኛ ቆሙ። ያን ጊዜ ታዲያ ራስ አንዳርጌ አይ ይህን ጃንሆይ ነው ያዘዙት እኔ አይደለሁም፣ እርስዎ እኮ የጃንሆይን ትእዛዝ ነው የጣሱት። አይ የእሳቸው ፊርማ ይምጣልኝ፣ በእሱ አፍ አልቀበልም። ከዛ በአይሮፕላን ወዲያው መጣ እንዲህ ለእንግሊዝ ስለተሰጠው ካሳ እንዲሄድ የሚል። ከዛ በሙሉ ጭኖ ኬንያ ነው የወሰደው። እንትን እያደረገ በምጽዋ እያደረገ እየጫነ
እማማ ኢትዮጵያ አንድ ጥያቄ ልጠይቃችሁ እስቲ። የራስ አሞራው ውብነህ ክርስትና የተነሱት የተወለዱበት ልዩ ቦታ ክርስትና የተነሱበት ቤተክርስቲያን የት ነው?
እንግዲህ የተወለዱት መረባ ነው። ያው ጃንሆራ ላይ አርማጭሆ ነው መቼም የሚባለው ያው ከወገራና ከአርማጭሆ መካከል ነው። የአባት ሀገር የእናት ደግሞ ጃኒ ፈንቀራ ይባላል። ጃንሆይ ያፈቀሯት ማለት ነው። ታሪክ የዚህ ታሪክ አለው። እኔ ጽፌዋለሁ፣ እንደው ፊልም ይሆናል። እና እሱ ላይ ነው ያለ ግማሽ እንትናቸው ጎንደርም የአንዳርስ ደግሞ እዚህም ጎንደርም ይወለዳሉ እንደተባለው አዘዞም ደግሞ እዚህ ይዘውት ነበር በፊት። እና መቼም ዘር ስትቆጥር እኮ በአባት በእናት በእንትን ትሄዳለህ፣ በአራቱም ነው የምትሄደው።
ክርስትና የተነሱበትን ቤተክርስቲያን ያውቁታል? የአባቶትን የራስ አሞራው ውብነህን?
እንግዲህ አስተሮ ሜዳ ማርያም ነው ቤታቸው፣ እዛ ነው።
አስተሮ ማርያም።
አስተሮ ማርያም፣ አስተሮ ሜዳ አስተሮ ማርያም እዛው መረባ።
የራስ አሞራው ውብነህ የክርስትና ስም ማን ነው?
የክርስትና ማን ነው? ወልደ ሩፋኤል።
የአባቶት?
አዎ።
የወይዘሮ ዘነበች መሸሻ?
አመተ ስላሴ።
አመተ ስላሴና
ወልደ ሩፋኤል። አዎ።
አሁን በየዓመቱ ትዘክሩላችኋላችሁ?
አዎ፣ እስከ ቅርብ ጊዜ አናቋርጥም ነበር። ያው አሁንማ ስንት ዓመት ይሆናል እሳቸው በ10 ዓመት ልዩነት ነው ሁለቱ የተለያዩት። ከ10 ዓመት አባባ በሞቱ በ10 ዓመት እማማ ሞቱ።
አባባ በምንድን ነው የሞቱት?
ታመው ነው ወይስ?
እንግዲህ ምን ልበል፣ ሰማዕት ናቸው።
እንዴት ነው? እንዴት ነው? እስቲ
እዚህ ተጽፏል እኮ።
አዎ፣ እንደው ለህዝቡ ይህ መጽሐፍ ላልደረሰው ለሰው ለተመልካች።
እንግዲህ መቼም ብዙ ሀዘን አላቸው የምለው የመጡት ያኔ በ69 ልጆች ትሆናላችሁ እናንተ። ያኔ ደርግ ትንሽ በጣም ስህተት እና ጥፋት የሰራበት ጊዜ ነበረ 69። እና ተማሪዎቹ ወታደሩ ወደ ካምፕ ይግባ፣ ህዝባዊ መንግስት ይቋቋም ብለን ሰላማዊ ሰልፍ እናደርጋለን ብሎ ህዝቡ ወጣቱ በሙሉ በሙሉ የጎንደር ጠቅላላ ወጣ። ፈቀዱላቸው ውጡ ብሎ። ከዛ በኋላ መትረየስ ከፖስታ ቤት ከዚህ ፒያሳ ሁሉ ቋራ መትረየስ ማነው እንትን እዚህ እነሱ ቢሮ አስተዳደሩ ቢሮ መትረየስ ተምጠ በሙሉ የመጣውን ያኔ አባባ እቤት ነበሩ። እና ምንድን ነው ይሄ ተኩስ ሲል ቀኛማች በሪሁን የኛ አጎታችን ልጅ ነው። ያን ሁሉ አይቶ መጥቶ ኧረ እንዲህ እንዲህ ሆነ፣ በቃ ልብሱን በቃ መኪና እንዲህ ኧረ የማማ ይገልዎታል፣ ይኸው ወጣቱን ሁሉ ጨርሶ እኔ ሽማግሌ ብሞት ምን ሰማዕትነት ነው። ወጣቱን ሞተ እንኳን እኔ ሽማግሌ ብሞትስ። በኋላ ዱላቸውን ይዘው ሄዱ እዛ ቢሮአቸው። መላኩም ሁሉም ያለ አይደለም ስብሰባ አድርገው የደርጎቹ።
በእነ መላኩ ተፈራ ዘመን።
አዎ፣ እዛ ቢሮ አዎ ቢሮአቸው እንትና አስተዳዳሪ ነበር ያን ጊዜ እሱም እና እሱም ያኔ ጠፋ።
ጎንደር ማለት ነው።
ደም ብቻ ሆኖ ነበር የወደቁትን አቅፎ ጥሩ ሰው ነበር። ኮሎኔል ወርቅነህ ይሄን ጀነራል ነጋ senior ነው አብረው ናቸው። እና አባባ ደግሞ ትምህርት ቤት ስላ ክቡር ዘበኛ ስላስቀጠሯቸው በቃ ቤት አብረው አይለዩም ከኛ። እና እሱም ያኔ ነው የጠፋው። እና ከዛ ቢሮ ገቡ እና ሄልሜት አድርገው ክላሽ ይዘው ቆመዋል። ክፈትልኝ እነዚህን አሁን ወጣቱን ሁሉ ሲፈጅ የነበረ አስተዳደር ሹም ነኝ ያለ ማነጋገር እፈልጋለሁ፣ በሩን ክፈት። አይ የለም ስብሰባ ላይ ናቸው፣ አይቻልም። የምን አባ አይቻልም ነው አንተ። እሱ ክላሽ ይዟል። አባባ ከዘራ ነው። አዎ በከዘራ ያንን ክላሽ የያዘውን ሲሉ ሄዶ በሩን ከፈተ። በኋላ ገቡና እናንተ እንደው ኢትዮጵያ ይሄን ያህል ሺህ ዘመን ቆየች ብትባል እንዲሁ መሰላችሁ? በስንት ደምና በስንት ስቃይ እኮ ነው፣ ስንት ደም የፈሰሰበት እኮ ነው ይሄን ያህል በነፃነት እናንተ እዚህ የደረሳችሁ። ልጅ ቢያጠፋ ይቆጡታል፣ ይመክሩታል እንጂ እንደዚህ እንደ ዶሮ እንዴት ታደርጉታላችሁ?
ይህን ሁሉ በድፍረት የሚናገሩት እነ መላኩ ተፈራን ነው።
አዎ እዛ አንድ ላይ አዎ። እና እንደ ዶሮ እንደዚህ አድርጋችሁ ወጣቱ ሁሉ ምነው እንደ ወንድሞቼ ይህን ሳላይ ቀድሜ በሞትኩ። በቃ ከዛ በቃ ወጥቶ ደም አነሰራቸው። ወዲያው ጠፍተው ወደ አርማጭሆ ሄዱ። ህዝቡን ለማስታረቅ እዛ እኮ ኪዳነ ምሕረት ነበር። እዛ ሲያርፉ ማረፋቸው እዛ ታወቀና ቦምብ ደግሞ ቤተክርስቲያኑ ግን አልተነካም። ቆርቆሮ እኔና እሷ ነው ያሰራን ያን እንትኑ ቦምቡ የወደቀበት ቆርቆሮን ሰበረ እንጂ ቤተክርስቲያኑን ተንከባሎ ወደቀ። እና ከዛ በኋላ ግን ይኸው ታምርም አለ እዛ ላይ መድኃኒዓለም ምን ያህል ታምር እንደሰራ። እና ያን ጊዜ አይ እኔ እዚህ ሆኜ ሰው እንትን አልልም፣ በሉ እኔን ሸኙኝ፣ እኔ የመጣሁኝ እናንተን ከመሳሪያ ጋር ልማግድ አይደለም፣ ግን ጠንክራችሁ ወጣቱን ሳትሰጡ እያሰለጠናችሁ እየበረታችሁ ሲመጣባችሁ አልሞት ባይ እንጂ እየሄዳችሁ መሳሪያ ላይ እንትን አትበሉ። እና ተጣላውን እያስታረኩ እንትን እያልኩ ለመጣ እንጂ አሁን እናንተን ጦር ሜዳ ይዤ ልሄድ አይደለም የመጣሁት። እና ሁላችሁም በየቤታችሁ ሁኑ፣ ድምፄን አዳምጡ። አሁን እስከ መድኃኔዓለም ድረስ ሸኙኝ ብሎ መድኃኔዓለም ህዝቡ መድኃኔዓለም ድረስ ሄደ። ለምን ቀኛዝማች በሪሁን ቀደም አድርጎ አዘጋጅቶ ነበር። ያን ሲያይ ሂዶ ነበረ በቃ ወዲያው። እና ጦርም ሰውም ሁሉ ይህን ሰምቶ በቃ ያለውን ጠመንጃ ይዞ ነው የወጣው። እና በሉ ተከተሉኝና እዛ መድኃኔዓለም ቀን ነበር። እዛ መድኃኔዓለም ተሰናብተን እንለያያለን ብሎ ህዝቡ ተከትሎ መድኃኔዓለም ይገባሉ። በሉ እንግዲህ እናንተ ጠመንጃችሁን ወደ ታች አድርጉና እንትን በሉ። የለም ወዲያው እንደገቡት ማነው ደርግ ስለሰማ ታንክና ማክ የሞላ ወታደር መጣ፣ እነሱን እንትን ቤተክርስቲያኑን ከቦ ለማጥፋት። ከዛ ቀኛዝማች በሪሁን ጠባቂ አድርገው ነበር። ኧረ ደርግ እኮ ጦሩ መጥቷል፣ ታንክም መጥቷል፣ ጦርም መጥቷል እና አሁን እዚህ ቅርብ ነው፣ ድምፁ ይሰማል እና ቦታ ቦታ እንያዝ፣ ባይሆን ገለን እንሙት እንጂ እንዲሁ ዝም ብለን እንዴት እንሞታለን?
ባንዲራ ወረዱ።
ጌቶችና ቦታ እንያዝ አላቸው። አይ እንኳን መተኮስ አፈሙዙን ወደ ላይ ያደረገ ቢሆን ከኔ ጋር ይጣላል። አሁን አፈሙዛችሁን ወደ ታች አርጉና ቁጭ በሉ ሁላችሁም፣ እኔ ገብቼ ጸሎት አደርጋለሁ ቤተክርስቲያን አለ። እሳቸው ገብቶ ቤተክርስቲያኑን ዘጉ።
የትኛውን ቤተክርስቲያን ማለት ነው?
መድኃኔዓለም።
መድኃኔዓለም።
እና እንትን የደርግ ጦር ደግሞ መጥቶ ቤተክርስቲያኑ ውስጥ ከበበው እና በቃ አፈሙዙን ወደ ቤተክርስቲያኑ አድርጎ እንትን ሲል ወዲያው ነጭ ንብ መጣ። ነጭ ንብ መጣና አንድ ጊዜ እኛን አይነካም አሉ። እዛ ያሉትን በሙሉ አሁን የቀኛዝማች በሪሁን ሚስት ነው በ detail ያወሩ ነበሩ ያን ቀን። አሁን እስራኤል ሀገር ናቸው። እና በቃ በዚህ ለእኛ በዚህ በዚህ ይሄዳል ንቡ፣ እነሱን ግን በቃ ሰፈረባቸው። ያኔ ታንካ መሳሪያቸውን እየጣሉ ታንኩን አዙሮ መኪና ሩጫ በሩጫ እንዲች አድርጎ አፍኖ ጎንደር አፋፍ ሲደርስ ተመልሶ በእነሱ አድርጎ ሄደ። በኋላ አባባ ጸሎት ጨርሶ ሲወጣ እልልልል አለ ሰው። እንደኛ ቢሆን በዚህ እሳት ተቃጥለን ነበር። ፊትም ከጣሊያን ያዳኑን እርስዎ ኖት፣ አሁንም ደግሞ በታንክና በመትረየስና በእንትን አልቀን ነበረ። ይኸው የእግዚአብሔር ኃይል ያው ነጭ ንብ መጥቶ ነው አባሮ የሰደደልን ብሎ ከዛ ተመራርቀው ሁሉም ወደ የቤቱ እንዲሄድ አድርገው እሳቸው ያው የሚሰራውን ስራ ሱዳን ሀገር ድረስ እየሄዱ ያን ሁሉ እያበረታቱ ነው የቆዩት።
የመድኃኔዓለም ታምር።
ከዛ በኋላ ያው ወደ አዲስ አበባ ደግሞ መሄድ እንትን ጽፌዋለሁ እዚህ ላይ እና መሄድ ማነው ኢትዮጵያን
ባንዲራ ለቀቁ።
ይዘናታል እና እዚህ እንገላታለን ካልመጡ ይሏቸዋል። እንዴ እኔው ፈርቼ ነው እንደሄድኩት። ምን ነው በቀን እያየኝ እኮ ነው ህዝቡ ወጥቼ ሄድኩኝ። እና አሁንም ደግሞ
ኢትዮጵያን የሚሉት እርስዎን ነው? እርስዎን ነው ኢትዮጵያን የሚሉት? ይዘናታል የሚሉት?
አዎ ይዘናታል ልንገላት ነው እዚህ እርስዎ ካልመጡ እንገላታለን።
እሺ።
እዚህ ትክል ድንጋይ ላይ ሁነው እና ፎቶግራፉ አለ። አይ እንዴ በምን ምክንያት ይገሏታል? እኔ ውብነህ ፈርቼ ነው። ፊትም እኮ ለነሱ በግልጽ ነው። ጅቡቲን ለምን ትሰጣላችሁ? ኃይል ካገኛችሁ በኃይል የተወሰደ በኃይል ይመለሳል። ጅቡቲ ያኔ በደርግ ጊዜ 90 ዓመት ነበር፣ ኮንትራት አልቋል። ያኔ ኢትዮጵያ መረከብ ትችል ነበር። እና እምቢ እንዳትሉ እንትናችሁ እምቢ አንሰጥም አናስረክብም ቢሉ በውሉ መሰረት በኃይል የተወሰደ በኃይል ይመጣል፣ ግን እናንተ አወቅን አትበሉ እያሉ ወረቀት ሁልጊዜ ይልካሉ። ደግሞ ያኔም በሚመጡም ጊዜ ምለው በግልጽ ነው። ያው በአፄ ኃይለሥላሴ ማነው እዚህ ወደ ጎንደር ከአዲስ አበባ ወደ ጎንደር ሲመጡ እና ከዛ እኔ ፈርቼ አይደለም ሁልጊዜም ከዛም በግልጽ ነው የመጣሁት። ከዚህም ደግሞ ደብዳቤ እየጻፈ ለምንድን ነው ሰው የምትገሉት? ለምን እንዲህ ታደርጋላችሁ? ወገን ወገን እንዲህ ነው ወይ የሚደረገው? እችን ሀገር ታጠፏታላችሁ። እኔ ኤርትራም ቢሆን ትግሬም ቢሆን የትም ቢሆን ሂጄ እኔ ሰላም የሚወርድበትን እርቅ የሚሆንበትን ነገር ህዝባዊ መንግስት ተቋቁሞ ህዝብ መርጦ መሪ የፈለገውን እንዲያደርግ እናንተ አገር ለራሳችሁ ብቻ አስባችሁ እንትን አትበሉ፣ ህዝብ አትጨርሱ እያሉ አባባ የተባበሩት መንግስታት ሁሉ ጀነራል ነጋን ጻፉ እያሉ እና ብዙ ነው የሰሩት በረሃ ሁነው እና ኋላ እና እንኳን ትክል ድንጋይ እኔ ውብነህ አዲስ አበባ እሄዳለሁ ፈርቼ እንትን የምል መሰላቸው። ታዲያ ባህታዊ ናቸው፣ ትልቅ ባህታዊ ናቸው። በጣሊያን ጊዜ ሁሉ ያውቃሉ። እድሜያቸው ይሄ ነው አይባልም። እሳቸው ልከው ነበር። አባባ እየተዘጋጁ ነበር ሊሄዱ። አሁን የደርግ እንትን ሊያልቅ ትንሽ ነው የቀረው እና አብሽ ነክሬ ያለሁ ለጾሙ 40 ጾም እዚህ እንትን እያልን ጊዜው ያልፋልና ወደ እኔ ና ብለው ላኩባቸው። እኒያ ባህታዊ ሲሄዱ እነዚህ ሰዎች መጡት መልእክተኛ ሆነው ይሄንን እንዴ እኔ ፈርቼ ነው እንትን ምለው አሁንም ልሄድ የነበረው እርግጥ ሱባኤ ሊይዝ ነበር ከበቁት ጋራ ሱባኤ የሰይጣን እንቅፋት ነው እና ሱባኤ ሊይዝ ነበር። ግን አሁን ፈርቼ ነው እኔ አትሂድ ምጣም የምባለው እንኳን ትክል ድንጋይ አዲስ አበባ እሄዳለሁ ብለው መጡ። ኋላ መላኩ ጋር ቀጠሮ እንትን ሆኖ መላኩ ኑልኝ እዛ አለ። ቢሮ ከሊም ነበረች፣ አብረን ቢሮ ሄድን እና ለምንድን ነው በቃ እሳቸው ሲመጡ የደርግ ባንዲራ ይጥፋ ተባለ። ተመልሰው ያ ቀይ ባንዲራ ሁሉ የኢትዮጵያ ባንዲራ ተሰቀለ። እሱም ጠረጴዛው ላይ የኢትዮጵያ ባንዲራ ነው ያደረገው። ከዛ በኋላ
መላኩ ሲሉኝ መላኩ ተፈራ።
አዎ መላኩ ተፈራ አዎ
የእግዚአብሔር ታናሽ ወንድም። የዛሬ ማረልኝ ከእንግዲህ አልወልድም የተባለው።
አዎ።
ሄዶ ኢህአፓ ኢዲዩ ምናምን የሚል ነበረ።
ሁሉ አዎ።
ሄዶ እነሱን ለመምከር ነው የሄደው። እና እነዚህ ያው ለምን ገደላችሁ ምናምን እያለ የተቆጣ ጊዜ ነው። ኋላ እዛ ከሄደ በኋላ ግን ዝም ብሎ ቆሞ ያያቸዋል። በኋላ ኧረ አባቴ እባክዎ እንደው ተው ምን በሉ ዝም በለኝ፣ እናንተ እኮ የምታረጉት አሁን እንዲሆናችሁ ነው ኢትዮጵያ የምትገዙት፣ አራት ባንዲራ ይዛችሁ ቆማችሁ ከዚህ ራሳችሁ ሳትስማሙ እንዲህ አይደለም ያለ እኛ አላወቅንም ነበር። ከነሱ ጋር ተጣልቶ ተናግሮ ፍሬም የላችሁ ብሎ ተነስቶ ሄደ። ምክንያቱም የእነሱን እንዲህ እንዲህ እየተሆነ ነው፣ ልጅ እየተገደለ ነው ይመከራል እንጂ እንዲህ እየሆነ ነው ወይ አገር የሚገዛው ብሎ እነሱን በእነሱ ተናዶ ሄደ። እነዛን ደግሞ ልምከር ብሎ ነው ሄደ ወደዛ እንጂ ሽፍትነት የሚሉት እኮ ልክ አይደለም። ወደዛ የሄደው ደግሞ ልምከር ሄዶ ወጣቶችን ሰብስቦ ሲሆን አባባ እርስዎ ሰርተዋል፣ አሁን የቀረ የኛ ነው፣ አሁን እናሳየዎታለን ምናምን። አይ ልጆቼ ምን ታሳዩኛላችሁ? ሞታችሁ ታልቃላችሁ እንጂ አላቸው። ኋላ የሄዱና ይማከሩና አራት አምስት ሆነው ባንዲራ እየለወጡ እንማከራለን ብለው ሲሄዱ ይሄዳል። እባክዎ እርስዎ ሰርተዋል፣ እኛ እንስራበታለን። አሁን እንደዚህ ሰርተህ ነው ሀገር የምትገዛው? የትኛችሁ ባንዲራ? የኛ ባንዲራ ማንን ስንት ምን እንደሆነ ታውቃላችሁ? እናንተ ለውጣችሁ ነው እንደዚህ የምታደርጉት። ምክንያቱም የኢህአፓ ሌላ የኢዲዩ ሌላ ምን እንደዚህ ነበረ እና እንደዚህ መክሮ ምን ብሎ ነው የመጣ።
እና አባባ ሲመጡ መላኩ መጣ እዛ አረፉበት ቤት እና ነገ በክብር እንዲቀበሎት ቢሮ ድረስ ቢመጡልኝ እባክዎ እና ሀሳቡን ደግሞ የሚፈልጉበትን ቤትዎን ልልቀቅ አሉ። የሚቀመጡ ከሆነ ቤቱን እለቃለሁ። ያንን እና ኑልኝ ኑ ቢሮ አሉ። ያው ሄድን። ከዛ በኋላ ያው የኢትዮጵያ ባንዲራ እንትን ሆኗል እና በኋላ አንተ አሁን የማነው የመስኮብ ያን የመስኮቦች ነበሩ። አዎ የመስኮብ ደግሞ ኢትዮጵያን ጣሊያንን መከራ አይተን ፊትም በቱርክ ፊት ስንት ባዕዱን እንትን ብለን አሁን ደግሞ እናንተ እንደዚህ አድርጋችሁ የራሻ ባሪያ ልትሆኑ ነው፣ እንዲህ አድርጋችሁ ባንዲራችሁን መዶሻና ማጭድ አድርጋችሁ እንዲህ አድርጋችሁ እንዲህ የምትሉት እና ማላቅ መሰለህ። አሁን እኮ ነው ይህችን ባንዲራ እዚህ ቁጭ ያረካት። እና በኋላ የለም እንትን እንኳን ደህና መጡ የኢትዮጵያ ጀግና አርበኛ እንዲህ እና በመምጣቱ በጣም ደስ ይለናል ምናምን ምናምን እና እጃችን እንትን ብለን እኔ አንተ ነህ የምታመጣኝ? እኔ ብፈልግ አንድ ቀን እዚች ወንበር ትቀመጥ ነበር። እኔ ጠቅላላ ለኢትዮጵያ ስላሰብኩ ነው እንጂ አንተን ቢሆን አንድ ቀን አታድርም ነበር ከኢትዮጵያ። እኔ ያጣሁት መሰለህ ባንዲራ አሁን የቀየራችሁት ቀይ ባንዲራ ይዛችሁ አይደለም እንዲህ የምትሉት ይችን ሀገር ታጠፏት። እኛ ብንቀር መካሪ ደግሞ ዝም ብላችሁ ያለ መካሪ ትቀሩ እናንተስ ብትሆኑ እና ትክክል አይደለም የምትሰሩት ስራ። አሁን የአባቶችን ታሪክ ጥንት ኢትዮጵያ በነፃነቷ ይዛ የመጣችውን ክብሯን የሚጠብቀውን ነገር እየተከተላችሁ ፍርሃ እግዚአብሔር ይዛችሁ ሂዱ፣ አለዚያ እናንተም ጭምር ነው የምትጠፉት። አይምሰላችሁ፣ ሰው አጥፍታችሁ የምትቀሩ አይምሰላችሁ ብሎ ተቆጡ። ከዛ በኋላ እኔ አይደለሁም የጻፍኩት ምናምን ምናምን፣ እንደው ቤቱን ብፈልግ ይልቀቁ ልልቀቅና እርሶ ይግቡ አለ። አይ እኔ ቤቴ ናፍቆኝ ልጆቼ ሚስቴ ናፍቆኝ አልመጣሁም፣ ልቆጣችሁ ነው የመጣሁ። ይሄ ሁሉ ማታለልም ይሄ ሁሉ ነገርም አያስፈልግም። እኔ አንተ እንደተቆጣሁ እዛም ያሉት አዲስ አበባ ያሉትንም እቆጣለሁ። እዛ ላይ ሄዶ የደርግ እንትኖች መቼም እና ብዙ ጣሩ መቼም ሰላም ለማውረድ ብዙ ነው የጣሉት።
በስንት ዓመተ ምህረት ነው ያረፉት አባባ?
በ75 መጀመሪያ ያው መስከረም። አዎ።
የተቀበሩት የት ነው?
ስላሴ።
እናታችሁም አርበኛ ዘመነች መሸሻ?
አዎ እዛው በአንድ መቃብር።
ስላሴ።
አዎ።
በአንድ መቃብር ነው የተቀበሩት?
አዎ፣ ሁለት አድርገን ነበር የተሰራው። ሁለት ሆኖ ነው የተሰራው። ከስር ከላይ አባባ፣ ሁለተኛ ደግሞ ፉኮ ተሰርቷል ከስር።
ቆርበው ነበረ? ቆርበው ነበር? ስጋው ደግሞ ተቀብለዋል?
አዎ፣ ገና በልጅነታቸው።
ሁለቱም?
አዎ፣ ሁለቱም አብረው ነው የቆረቡ።
ማን ነው ቀድሞ ያረፈው? ቀድሞ ያረፈ ማን ነው?
አባታችን።
አባባ።
አዎ፣ አባባ ነው።
ከእናንተ ቤት የሚዘከር የነበረው ከእናት አባታችሁ ቤት የሚዘከረው ታቦት የማን ታቦት ነው?
አይ መቼም ሁሉንም ያከብራሉ በእውነት እንደሆነው። እንደውም ኩንታል እንትን ተነክሮ ትዝ ይለኛል። ሽምብራው ምኑ ተነክሮ በኩንታል ነበር የሚሄደው ለእንትኑ ወህኒ ቤት ሳይቀር ይሄዳል። እና ግን እዛ ቤት አድርገው እንትን አይሉ፣ ለቤተክርስቲያን ነው የሚሰጡት፣ ለእንትን ነው የሚሉት እንጂ ምለው ሰው ጠርተው እንዲህ ነው እንዲህ ነው አይሉ።
16
በቃ ለቤተክርስቲያን ነው የሚሰጠው። ለቤተክርስቲያንና ለድሃ አድርሽኝ ብቻ ነው ቤት የሚሆነው።
የት ጎንደር ነው አዲስ አበባ?
የቀረው ለቤተ ጎንደርም አዲስ አበባም እና እንትን ግን ድሃና እንትን ቤተክርስቲያን ነው የሚሰጡት። በአመቱም አስቀድሰው እዛ ለድሃ ሰጥተው ለቤተክርስቲያን ደግሞ ያው በጎንደር ያለው በሙሉ ታቦት ለጎደለው ታቦት እንትና ማነው አስመርቀው፣ አዎ ከጳጳሱ ይልካሉ። ሁሉ ነገር መቼም በሳቸው ቤተክርስቲያን በሙሉ ተቋቁሟል። የፈረሰው በሙሉ በጣሊያን የተቃጠለው ያን ሁሉ በሊስት ይዘው ነው ሲያሰሩ የነበር።
እማማ የአባባና የራስ አሞራው ውብነህና የወይዘሮ ዘነበች መሸሻ መንፈሳዊ ሕይወት ክርስትና ሕይወታቸው ምን ይመስል ነበር? እርስዎ የሚያስታውሱትን፣ ከዛ ወደ ወይዘሮ ኢትዮጵያ ጠይቃቸዋለሁ። ከእርሶ የጎደለውን ወይዘሮ ኢትዮጵያን ጠይቃቸዋለሁ። የአባባና የማማ መንፈሳዊ ሕይወት ምን ይመስላል? ጸሎታቸው፣ ስነ ምግባራቸው ምን ይመስላል? እስቲ ንገሩኝ ትንሽ የሚያስታውሱትን።
አባባ መቼም ጸሎተኛ ነው። ሁል ጊዜም ጾም ነው። እየተንኳኳ ኧረ እባካችሁም እየተባለ እንኳን ስንት ቀን ሳይበላ የሚቆይበት ጊዜ አለ። እናታችንም እንደዚሁ ቤተክርስቲያን ስንስም ሁላችን እንድንሄድ ነው የምታረግ፣ ሰው እንድናከብር ነው የምታረግ። እንኳን ሌላ እንግዳ እንኳን ሲመጣ መጥቶ አክብሮ እግር ስሞ ነው የምንሄድ እንጂ እንትን አንልም። ስለዚህ ሙያም ታስተምረናለች፣ ጾምን ታስተምረናለች፣ ቤተክርስቲያን እንድንወድ አድርጋለች። ብዙ ነገር ነው የምታረገን።
ወይዘሮ ኢትዮጵያ እርስዎስ ምን ያስታውሳሉ? አንድ ታሪክ ሰምቼ ነበር። ከጦርነት በፊት አባባ ከገደል ቆፍረው ከወገብ በታች ሆነው ይጸልዩ ነበር። ከጸሎት በኋላ ነው ጦርነት የሚገጥሙት። እና ራስ አሞራው ውብነህ ማለት አቡነ መልከ ጼዴቅ እንዳሉትም ጭምር መንፈሳዊ የጦር ሜዳ አርበኛ ብቻ ሳይሆኑ መንፈሳዊ አርበኛ ናቸው። በሁለት ወገን የተሳሉ ጀግና ነበሩ ይሏቸዋል። እና እስቲ የአባባንና የማማን የራስ አሞራው ውብነህና የወይዘሮ ዘነበች መሸሻን መንፈሳዊ ሕይወት፣ ክርስትና ሕይወት እስቲ ትንሽ ጥቂት ነገር ይንገሩኝ።
ደጅ ጥናት ገና የጣሊያንን መምጣት ከሰሙ ጀምሮ የኢትዮጵያ እንትን በጸሎት ላይ ናቸው። በትርፍ ሰዓታቸው በየገዳሙ ሄደው ሱባኤ ይይዛሉ። ላሊበላ ድረስ ሳይቀር እየሄዱ ሱባኤ ይይዛሉ። አዲስ አበባ ደግሞ የዚህን የጣሊያንን መሰናዳት ያው ጦር አልመጣም፣ መሳሪያ ግን ገብቷል ኢትዮጵያን ለመውጋት። እና መሳሪያው ጦሩ ሳይመጣ መሳሪያውን ይዘን ሐማሴዎቹንም ተነጋግረው እዚህ ላይ እንደ ጽፌዋለሁ፣ ተዋውለው ነው የመጡት። አቆርዳት ታስሮ ነበር አይደል? አንብበኸው እንደሆነ አቆርዳት እንግዲህ መጀመሪያ ያው ጎቨርነሩ የጣሊያን የአስመራው ጎቨርነር እንትን ለማለት ለማታለል እና ስልጣን አንተ ያዝና እንደ ኃይለ ሥላሴ ጣሊያን እንትን ሆነህ ምክትል ሆነህ እኛ ኢትዮጵያን ልናሰለጥን እንፈልጋለን። ይህን አሁን መሳሪያ ገብቷል እና አንተ ጀግና ነህ። አሁን ወደ ኃይለ ሥላሴ መሄድ ትፈልጋለህ? ለምን ወደ ኃይለ ሥላሴ ትሄዳለህ? ከኢትዮጵያ ቆንሲል ነው አስጠርቶ መምጣታቸውን ሲሰማ ጣሊያን ከቆንሲሉ እንዲመጡልኝ ብሎ ቆንሲሉን ጠየቀ። አባባ ሄዶ ሲያነጋግሩ በደንብ እንደ በቃ በ parade ነው፣ በዘበኛ በእንትን ነው የተቀበሉ። እና በደንብ አስቀምጦ እኛ የፈለግንህ እንዲህ እንዳንተ ያለ ጀግና እንፈልጋለን እና ኢትዮጵያን ለማሰልጠን ስላሰብን መምጣት ስላሰብን መሳሪያ ገብቷል። እንግዲህ አንተ ይህን ሁሉ መሳሪያ ያዝና ምክትል ጣሊያን አስተዳደር ምክትል ሆነህ አገሪቱን አስተዳድር እና ወደ ኃይለ ሥላሴ አትሂድ ይላሉ። ያን ጊዜ አባባ ለካ እውነት ነው የተባለው። እኔ ደግሞ ይህንንም ለማወቅ እውነቱና ውሸቱን ለመለየት ነበር እዚህ ድረስ የመጣሁት። አንተ አሁን እውነቱን ነገርከኝ ብዬ ስንቀጠቀጥ፣ አይ አሁንማ ሚስጢር አውቀሃል፣ እንግዲህ አልለቅህም፣ አስርሃለሁ። አይ እንኳን ማሰር በሀገሬ ብሞትም ግድ የለኝም። እና አጎታችን ደጃዝማች ሀጎስም አብረው ሄደው ነበር። አቆርዳት ታሰሩ። ታስረው እዛ ታዲያ አባባ ሀጎስ ለምንድን ነው እንደው እሺ ብለው ለምንድን ነው መሳሪያውን ተቀብለን እሺ ብለን መልሰን ለሱ መውጊያ ማናር ጦር አልመጣም። አሁን ለምን እንደዛ? አይ እኔ እሺ ብዬ የጠላትን ገንዘብ በልቼ አልወጋም። በኃይል ስወስደው አዎ በኃይል ግን እንትን መልክ አላረገውም። ባይሆን ሌላ ዘዴ ልፈልግ አሉ። እንግዲህ ታዲያ የሚሰማ ሐማሴን ሁልጊዜ እንደዚህ ጠመንጃውን ይዞ እነሱ እንደማማቾቹ የሚያወሩትን ይሰማል። በኋላ እንትኑ እንዲሰማ አድርገው እንደው የጣሊያን መንግስት ለካ ሞኝ ነው፣ እንደ አገርን ያህል መጥቼ ይዛታለሁ ሲለኝ ደሜ እንዴት አይፈላም፣ እንዴት አልንቀጠቀጥም? ቀስ አድርጎ ቢነግረኝ ኖሮ እኮ እኔ አስብበት ነበር። እና ለካ ቢይዛት ጣሊያን ያሰለጥናታል፣ እንዲህ ይላታል፣ እንዲህ ይላታል ብዬ ስል ሰማና በቃ ጠመንጃውን ቁጭ አድርጎ ሮጦ ነገረ። ወዲያው የዛ ያቆርዳቱ ገዥ መጣ። እንደው ይሰቡበት ሳንል መናገራችን እንትን ነው፣ በሉ አሁን ይዤዎት ልሂድ። አይ እኔ አሁን አልሄድም። 15 ቀን ታስሬያለሁ። 15 ቀንም እህልም አልበላሁም፣ ደክሞኛል። ትልቅ ቤት ይሰጠኝና ባላባቱ የሐማሴኖቹ ባላባት በሙሉ ይምጡ። እንግዲህ አብረን ስራ ብላችሁኝ የለም፣ እዚህ ወዳጅ መፍጠር አለብኝ። የሚረዳኝ ጦር ይዤ ስመጣ ከዚህም አብሮ የሚረዳኝ እፈልጋለሁ እና አምጣልኝ አልኩት አለ። በሙሉ ባላባቶቹን የሐማሴኖቹን በሙሉ አመጣቸው አምኖ እና በቃ ግቢው ሞላ። ከዛ በኋላ እኔ ጣሊያንን አሞኘቸዋለሁ እንዲህ ብዬ እና ስለዚህ እኔ አሁን ሄጄ ንጉሱን አነጋግሬ የጣሊያን ጦር ሳይመጣ መሳሪያውን ይዘን ከወገኖቼ ከወንድሞቼ ከሐማሴኖቹ ጋር ሆነን መሳሪያውን ይዘን ከባህር ውጭ ነው የምናደርገው፣ እንደ አገሪቱን የምንይዝ እንጂ አናስረግጠውም ብዬ ስላቸው፣ እንግዳው እኛ እንደዚህ አይዟችሁ የሚለን አጥተን ነው እንጂ ሁለተኛ ዜጋ ከምንቀመጥበት አይቀመጥ፣ ምንበላበት አይበሉ፣ እኛን እንደ ባሪያ አድርገው የገዙን እንዳንተ አለሁላችሁ የሚለን አጥተን እኮ ነው። አሁንም በቃ አብረን እንሞታለን፣ ተዘጋጅተና እኛም ተዘጋጅተን እንጠብቅሃለን አሉ። ኋላ ይህንን ለጃንሆይ ነገራቸው። አይ እኔ አይደለም፣ በጠብ የሚሆን ነገር የለም። አሁን ቆንሲሉንም አምባሳደሩም እዛ መንግስትም በሰላም የሚሆንበትን ነገር እናስታውቅሃለን። እስከዛ ድረስ ቆይ እዚሁ አሉ። ሲነጋገሩ ታዲያ በዛን ሰዓት በ2 ዓመት ነው የጠበቁ አዲስ አበባ ተፈቅዶላቸው ኤርትራ ሂዶ ጣሊያንን ለመውጋት በ2 ዓመት ያው ወታደር ካልመጣ ይቻል ነበር። መሳሪያውን ይዞ በሱ መሳሪያ በቀላሉ ያልፍ ነበር። እና ከዛ ሲጠብቁ በቃ ትግሬ ገባ።
እና ማነው ራስ ስዩምንም ያዛቸው እና አይ እንግዲህ አሁን አንተ እንዳልከው ነው እንጂ እኔ እንዳልኩት አልሆነም። ሰላም ፈልገን ነበር፣ ሰላም ሊያደርጉ አልቻሉም። አሁን ትግሬ ገብተው ራስ ስዩምንም ይዘዋል። እንግዲህ አንተ ለሀገሬ እሞታለሁ ብለሃል። እንግዲህ ያው አንተ አገሩን ስልጣኑን ያዝና አንተ ተዋጋ። አይ እኔ አሁን ስልጣን አልፈልግም፣ የጦር አበጋዝነት ብቻ ይበቃኛል። አሁን ለእኔ ስልጣን ቢሰጡ ሌላው ያኮርፍና ከጠላት ጋር ግንባር ይፈጥራል። ስለዚህ አሁን እኔ ጦር አበጋዝነት ብቻ ይበቃኛል። መሳሪያም ደግሞ ይልኩልኛል። እኔም ደግሞ ከልጅነት ጀምሬ ያዘጋጀሁት ጦር አለኝ። በዱር በገደል ያለው ሽፍታ ገብቶ ደግሞ አብሮ እንዲሞት፣ ለሀገሩ ለነጻነቱ እንዲሞት፣ የምህረት መንግስት እንዳይጠይቀው የምህረት ወረቀት ይሰጠኝ። ያ እንደዛ ሆነን ያው
ከወገባቸው በታች።
አዎ፣ ያኔ በዛን ሰዓት በ2 ዓመት ውስጥ 2 ዓመት እዚህ ተክለ ሃይማኖት አዲስ አበባ አለ አይደለም? ተክለ ሃይማኖት እዛ ጉድጓድ ቆፍረው እኔ ቴፕ አንስቻቸዋለሁ። ቀኛማች ማናቸው የእሳቸው አብረው የነበሩት።
አዲስ አበባ ተክለ ሃይማኖት ማለት የመርካቶ ተክለ ሃይማኖት?
እንትን እንትን እንጂ አዲስ አበባ ተክለ ሃይማኖት እዛ መርካቶ አጠገብ ያለው ትልቁ። ከዛ እዛ ጉድጓድ ቆፍረው 2 ሰንበት አፈር እስከዚህ ድረስ ይሄ ሲወጡ አለ አራዳ ነው ጣቃ ሞጀዴ ገዝተን ሲወጡ ንፋስ እንዳይመታቸው እየጠመጠምን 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 ከዛ በኋላ ደግሞ ዋልድባ ማን ነው አቦ ማን ነው ከአዲስ አበባ ውጭ ያለ ዝቋላ አቦ፣ ዝቋላ አቦ ሄደው ደግሞ ከዛ ከዘጉት ሰው ጋር አብረው ደግሞ 2 ሳምንት ዘግተው ከዛ በኋላ አብረዋቸው የነበሩት አሽከሮቻቸው ሰዎቻቸው 200 ነው የነበሩት እዛ አብረው የሄዱ።
ደብረ አሚን። ዝቋላ።
ያው ግቢ ያው ተሰጥቷቸው ምግብ እየሄደላቸው የተቀመጡ።
ይህ ሁሉ ለሀገራቸው ነው የሚጸልዩት።
አዎ፣ የሚጸልይ ለሀገር እንጂ አሳልፈህ አትስጠን አትስጠን። እና ከዛ ሳይናገሩ ነው የሄዱት ብቻቸውን። ሰው ታዲያ እኛ ጌታችን ፈልገን አጣናቸው። እንግዲህ የንጉሥ እጅ ረጅም ነው፣ እባክዎ እርስዎ ያስፈልጉልን ብለው ሄደው ግቢ ለጃንሆይ ሲነግሩ ወዲያው ይደርሱበትና እዛ ዋልድባ አንድ ቀላ ያለ ወጣት ነው ገብቶ ሱባኤ ይዟል ተብሏል። እስኪ ጌታችሁ እሱ እንደሆነ ሄዳችሁ እዩ አሏቸው። ሲሄዱ ያው ሲጠይቁ አይ 7 ቀን ነው ያሉ፣ አሁን 7 ቀን ጠብቁ፣ ሲወጡ ነው የምታገኟቸው።
ደግሞ ሌላ ዋልድባ ሄደው ነው እንደገና?
የለም።
ዝቋላ።
ዝቋላ አቦ ነው እንጂ እዚህ አዲስ አበባን አልለቀቁም እኮ። ማርቆስ እዛው ነበር፣ ያው ቤተ መንግስቱ እዛው ቤተክርስቲያኑ ማርቆስ ማርቆስም እዛው ቁመው ነው የሚያድሩት።
ዋልድባ ሲሉ እኮ ዋልድባ ሄዱ መሰለኝ። አዲስ አበባ ማርቆስ።
አዲስ አበባ ማርቆስ አዎ፣ እስኪሰናበቱ ድረስ እቴጌ ጦር እንትን ስንቅ እንዲያዘጋጁ።
5 ኪሎ፣ 6 ኪሎ። እርስዎ የቤተክርስቲያን ትምህርት ተምረዋል እንዲ ወይዘሮ ኢትዮጵያ?
አይ መቼም ሁሉን ከልጅነት ጀምሬ።
መልእክተ ዮሐንስ ፊደል ቆጥረዋል?
እንዴ አዎ።
አሁን ጸሎትዎት ምንድን ነው? ውዳሴ ማርያም ነው የሚደግሙት? መልክዓ ማርያም ነው? መልክዓ ኢየሱስ ነው? መዝሙረ ዳዊት ነው? የእርስዎ ጸሎት?
እሱ አርጅቷል ከእጄ።
የእርስዎ እንጂ።
የለም፣ እሱንማ ከድሮ ጀምሬ ጸልያለሁ። መጽሐፍቶቼ ሁሉ ሁሉንም ነገር አደርጋለሁ። አሁን ግን ጌታ የሚወደው ደግሞ የህሊና ጸሎት አለ። እሱን ቆሜ ያው ክርስቶስ ጋር ያን ጋር ያንን ጨርሼ ወደ ሁለተኛ ደረጃ ነኝ።
ወይዘሮ ገዳሪፍ ደህና ነዎት? እየበረቱ ነው። እርስዎስ የሚጸልዩት ጸሎት ምንድን ነው? ውዳሴ ማርያም ነው ወይስ መዝሙረ ዳዊት ነው?
ውዳሴ ማርያም፣ ውዳሴ አምላክ አለኝ። መድኃኔዓለም ደግሞ ጸሎቱ የሚደረግ መልክዓ መድኃኔዓለም አዎ።
መልክዓ መድኃኔዓለም። ከልጅነት ጀምሮ ጸሎት ያደርጋሉ? አቋርጠው ያውቁ?
አይ አቋርጦ አላውቅም። ግን አሁን መጽሐፉ ግን ከፍ ካልኩ በኋላ ነው።
በቀን ስንት ጸሎት ያደርጋሉ?
ጠዋትና ማታ።
ጠዋትና ማታ። ወይዘሮ ኢትዮጵያ በቀን ስንት ነው ጸሎት የሚያደርጉ?
አይ አሁን ድካም ሲሆን ነው እንጂ አሁን እድሜ እንትን ባለ ጊዜ ነው እንጂ ስተኛም ያስነሳኛል ሰዓቴን እና 6 ሰዓት ሌሊት እነሳለሁ ጠዋት እና 11 ሰዓት በፊት በደርግ ጊዜም እንትንም አሁን እስከ አቅሜ እስኪደክም ድረስ ሙሉን ጸሎት ነበር። በ11 እገባለሁ። በማታ ጸሎት አለ፣ ሌሊት 6 ሰዓት አለ እና
ፍልሰታ እንዴት ነበር የሚያሳልፉት? ፍልሰታ 16ቷን ቀን ሱባኤ የት ነበር የሚያሳልፉት? ድሮ አቅሞት ጠንከር እያለ።
አዎ፣ መሬት ነበር ምተኛ።
የት? እዚህ ቤት ነው ወይስ ዋልድባ?
አዎ፣ ፍልሰታን አዎ፣ አልጋዬ እንደዚህ አድርጌ።
ስንት አይነት ስግደት ነው ያለው ማማ ኢትዮጵያ?
ሶስት አይነት።
ምንና ምን?
መጀመሪያ የአምልኮት ለጌታ ብቻ እንጂ ለማንም የአምልኮት ስግደት አይሰገድም። ቀጥሎ የጸጋ ስግደት ለእመቤታችን የመለኮት እናት፣ ማነው ከስጋዋ ስጋ ከነፍሷ ነፍስ ሰጥቶ መለኮት አዋህዶ ነው። እሷ ብርሃን ናት፣ እንደ ጌታዋ እንደ ልጇ ብርሃን ናት። መለኮት ሰሎሜ እንዴት እንዲህ ትወልዳለች ያለ ምጥ ያለ ምን ብላ እንዲህ ስትነካት እጇ ተቃጠለ።
እጇ የተኮማተረ።
ጌታንም ቶማስ እጁን ሲነካው ተቃጠለ እና እሷም አብራ እሳት ናት፣ መለኮት የተዋሃደባት እና ስለዚህ
እሳትን የተሸከመች። ለእመቤታችንና ለቅዱሳኑ
ለእመቤታችን የእመቤታችን ስግደት የጸጋ ስግደት።
የጸጋ ስግደት።
መላእክት ደግሞ ሙሴን ምንድን ነው ያለው? መልአኬን በፊት እልካለሁ ስሜ በእሱ ላይ አለና ትእዛዙ እንዳትተላለፍ ነው የሚለው። እኔ እቀጣሃለሁ አላለው፣ መልአኩ ይቀጣሃል ነው ያለው። ለምን? ስሙ ከሱ ላይ ነው። ስልጣን አላቸው። ጌታ ጸጋ ያደረባቸው ናቸው። ለእነሱ ይሰገዳል።
የአክብሮት ስግደት?
የአክብሮት ደግሞ ለእናት ለአባት፣ አሁን አንተ መተህ ያው
ጉልበት የነሳ
በእድሜ ለሸመገሉት እናት አባት ለሆኑት ለዚህ በሙሉ ጉልበት ይሳማል፣ ጫማ።
ስለዚህ ሶስት ስግደት አለ ማለት ነው።
ሶስት በኦርቶዶክስ
የአምልኮት፣ የጸጋ፣ የአክብሮት ስግደት አለ።
የአክብሮት አዎ።
በጣም ጎበዝ ነዎት ግን።
አዎ። እና ስለዚህ
በ82 ዓመቶት ይሄ እንደዚህ አድርገው መናገር ከቻሉ እኮ ገና መድረክ ቢሰጥዎት ቁጭ ብለው የሚማር ሰው ከተገኘ እኮ ብዙ ነፍስ ይመልሳሉ።
እና
እርስዎ ቤት ዝክር ይዘከራል?
እኔ
በአመት የሚያከብሩት?
እኔ ቤተክርስቲያን እኔም እንደ እናት አባቴ ለድሃ ነው የምሰጠው።
ለድሃ ነው የሚሰጡት።
አሁን አቆምኩ። እዚህ ትንሽ ልጆቹ ስላስቸገሩ እንትን ስለሚሉ አንተ እግዚአብሔር ይስጥልኝ ለምን አላልክም አልኩት አለኝ። እንዴ እግዚአብሔር ይስጥልኝ እኮ የማይል እኮ ደብተራ ነው። እናንተ ደብተራ ያስተምራቸው ማለት ነው የምትለው።
ወይዘሮ ገዳሪፍ እርስዎስ አይዘክሩም?
አይ እኔ ማህበር መሄድ አልወድም።
አይ ቤተክርስቲያን ነው የምንሰጥ።
ለቤተ ክርስቲያን ነው እንጂ ለድሃ ነው እንጂ።
ግብዣ አንጠራም።
አይ ሻማ አብርተው ዳቦ ቆርሰው እዚህ ቤት
እኔ ለውጭ ለተራበ ነው የምልክ። ተማሪ ቤት ሄዳሉ፣ መንገድ ላሉት።
ለድሃዎች ለኔ
አዎ።
ገመንድባ ጊዮርጊስ።
እኔ እስካሁን በየቤተ ክርስቲያኑ ልካለሁ በየቀኑ። አሁን ከሆነ ግን ያው ባንክ እንትን የቤተ ክርስቲያን ለብቻ አስቀምጬ ያንን ሂሳብ እያደረግኩ አስራት እያወጣሁ ያንን በቃ ለተቸገረው ቤተክርስቲያን በስሙ በስሙ ጽፋለሁ።
አስራት በኩራት።
ሁለታችሁም አስራት በኩራት ታወጣላችሁ?
አዎ።
አዎ።
እንጂ እንደው ማህበር እንኳን ጠበል ምናምን ነይ ሲሉኝ አልሄድም።
አስራት በኩራት እኮ ማለት ከ110
አለ።
አዎ፣ ከ110።
አለን ከመቶ በየወሩ ይከተታል።
በየወሩ ታስገባላችሁ።
አዎ።
ብዙ ቤተክርስቲያን እንደሰራችሁ፣ ብዙ ገዳማትን እንደምትረዱ፣ ብዙ ድሆች እንደምትረዱ ሰምቻለሁ። እና እንዲያውም ከብዙ ዓመት በፊት የሰማሁት ገመንድባ ጊዮርጊስ፣ በዚህም ደግሞ ወደዚህ ወደ ጎንደር ጫፍ መስመር ገመንድባ ስላሴ።
ገመንድባ ስላሴ። እናታችን አዎ።
አዎ፣ እና እስቲ ንገሩኝ እስቲ የት የት ቤተክርስቲያን?
መቼም በተቸገረው ነው የምንሄደው። ተቸግረናል፣ እንዲህ ሆነናል፣ እንዲህ የሆነ እንትን ወፍጮም የላቸው፣ በእግራቸው እየሄዱ ነው ሴቶቹም ያስፈጩ፣ ቤተክርስቲያኑም የለውም በሚባል በዛ በተቸገረው ነው መቼም እኛ።
የሚያስታውሱትን ንገሩኝ እስቲ። ያስታውሱኝ ወይዘሮ ኢትዮጵያ፣ ያስታውሱኝ እስቲ።
ምን?
ቤተክርስቲያኖችን ያገዛችኋቸው፣ ለምሳሌ ገመንድባ ስላሴ አንድ፣ ገመንድባ ጊዮርጊስ ሁለት፣ ጨጌ ማርያም።
ኧረ እሱ ብዙ አይ ለተቸገረው ነው ሁሉ ነው ያልኩት ጠቅላላ።
አልሄድንም። ግን እኛ አንዴ ያደረግነው ምን መሰለህ፣ ተማሪዎችን ልናቋቁም ፈለግን።
አብነት ተማሪዎችን።
አዎ፣ ምክንያቱም
ዮሐንስ
አሁን ለምኖ አይዘለቅም።
ወፍጮ
በር ተዘግቶ ስራ ይሄዳል ሰው። ትንሽም ቢሆን ያው ሩቅ ሆኖ የማይሰማል ሰጡም ቢሆን ደርሷል ይላሉ። እና አንድ ነገር እንግዛና እናቋቁም ብለን ሁለት ወፍጮ ሰጠን። ይሄ የተማሪ ቤት ነው፣ የተማሪዎች ነው። አሁን እንደ ድሮ አይደለም። ድሮ አራሽ ንጹህ ሆኖ አርሶ ለቤተ ክርስቲያን ይሰጣል። እሱ ጋራ ያረሰው ምንድነው ለተማሪ የበረከት ነው የሚባል እና ተማሪዎቹ መጥተው ሲለምኑ እያነሱ ከዛ ነው የሚሰጧቸው። መጥተው ማደሪያ ሲያጡ ስለ እግዚአብሔር መሸበት ያሳድሩኝ ብሎ ይለምናል። እና ተብሎ ነው የሚገባ እንጂ አሁን እንደኛ ቤት ዘግቶ የሚተኛ የለም። ሁልጊዜ ሰው ይቀባል። የኛ ሰው የራበው ይረዳል። ምን ይላል? ያኔ አሁን ምን አሉ? እኛም እንዲህ አድርገን ነው ያደግነው ሲሉ፣ አይ አሁንና ያኔ አንድ አይደለም። ያኔ እንዲህ ምንድነው አራሹ ሁሉ እንደዚህ እየሰጠ ነው የሚኖሩት፣ ቅርብ ነው የሚማሩት። አሁን ግን በየቤቱ ቢሄድ ተዘግቶ ያገኛል ወይም ደግሞ የማይሰማል። ስለዚህ መስራት አለባቸው። ሁለት ወፍጮ ቆም ለሌላም ወፍጮ ሰርተናል። ደግሞ እንደዚሁም የተጣሉበት የት ነበረ ብዬ ያን ተማሪ ቤት የከፈትንበት ጊዮርጊስ አይደለ?
የአብነት ተማሪ ትምህርት ቤት
የአብነት ተማሪዎች እዛ ለእነሱ ደግሞ ወፍጮ ሰጥተን ትግል ነበር። እና አሁን ይሄኛው አዎ ይሄኛው ግን ምናልኩ ምናል እኛ እነሱ ይፍጩ ያበጥሩ ጋሪ እንገዛለን፣ በዛ ይደርሳል፣ እዛ ይደርሳል እና በዛ ታደርሳላችሁ።
ወፍጮ አድርገናል።
በሽፍት ይማሩ። ጠዋት ቁርስ በልተው ይግቡ ተማሪ ቤት። ማታ ጠዋት የመጣው ስራ ይገባል በልቶ፣ ይሄ ደግሞ ይህንን ወፍጮ ይስራ ጋሪ እንዱ። እኛ ደግሞ እዛ እንትን እዛ ሆነን ቁጭ የሚሉት ተያዥ የሌለው የሚቀጥረው የለም። ቁጭ ብሎ ሲለምኑ ነው የሚሉ ስንት ልጆች አሉ። እንትኖችም ቢሆን እንደ አቅሙ ስራ እየሰራ ፈትል አብረን እንፈትላለን። አብረን የሚሰራው ያቀተን ያቀተን ጥፍጥሬ ማውጣት አያቅተን እና እንደሱ እያደረግን ተረድተን ትልቅ ደረጃ ይሰጣል። ለእናንተም ገቢ ጥሩ ነው። ተማሪውም እየሰራ እየተማረ ሲሆን ጥሩ ነው። ስለዚህ ይመቻቸዋል መማር። አሁን እስቲ መንገድ ላይ ልጆች ቆመው እናታቸው አምጥታ ምሳውን ሰጥታ አስረክባ ስትሰድ አቤት ምሳቸውን ይዘው ሄዱ። አሁንም የሰጣቸው የለም፣ ይርባቸዋል። እንግዲህ የሚራቡት መጥፎ ሀሳብ ይመጣባቸዋል። እኛም እኮ እግዚአብሔር እንድናገለግል ነው የምንማረው። እነሱ ግን ይኸው እናታቸው ሸኝተው የሚበሉትን ሰጥተው ስመው ይሰዳሉ። እኛስ የአንተ ፍጡር አይደለንም ወይ ቢሉ ኃጢአቱ ማን ላይ ነው የሚሄደው? እኛ ላይ አይደለም። ስለዚህ ይህንን ካቋቋም ግን ሁል ጊዜ እየተስፋፋ ነው የሚሄደው እና ባስፈለገ እንደ አቅማችን ሁሉን ነገር እናደርጋለን፣ አብረን እንሰራለን። እንኳን መፍተሉን ጥፍጥሬ ማውጣቱን ሁሉ እየረዳን እነሱንም ማሻሻል እንችላለን ብለን ያሰብነው ገደል ገባ። ተናደድ።
ፕሮጀክቱን ወደ ተግባር የሚፈጽም ጠፋ። ነገር ግን አሁን ወይዘሮ ኢትዮጵያ ደግሞ ትራንስፎርመር፣ ወፍጮ፣ እህል፣ ጧፍ፣ እጣን በየገዳማት ሁሉ እንደምትልኩ ነገሩ። ጊዮርጊስ ነው ያሉኝ።
ገዝተን
የት ጊዮርጊስ ነው? የት ጊዮርጊስ ነው? ወፍጮ
ማነው? አይኳ ጊዮርጊስ። አይኳ ጊዮርጊስ አሁን ያን አባባ ቤት ነበር እና ጣሊያን መምጣቱን አባባ ስላወቀ አባባም ጭምር ነው የጠረበው እና ትልቅ መግቢያው ጠበብ ያለ ላይ ግን አዳራሽ አለ፣ የጥይት መተኮሻ አለው። ደግሞ ጣሊያን አይሮፕላን ሲመጣ ጭስ እንዳይ ደግሞ ወጥ ቤት እንትኑ እንደተተከለ ነው ምጣዱ አለ አይደለም የኛ የሚሰሩት እሳት እንዳይበላ እንትን ብሎ እና ምጣዱ ሁሉ እንደተተከለ ነው። እና ሎሚ እማማ ደስታ እዚህ ላይ ጽፌዋለሁ። አትክልት ይወዳሉ ሎሚ፣ ገላቸውን በሎሚ ነበረ የሚለቀለቁ።
ያ ሁሉ አሁን ትንሽ እንትን ብሏል። ወንዝም አለው እና እዛ ወፍጮ አድርገን ደስ ብሏቸዋል። አዎ።
አሁን ንዋያተ ቅድሳትን አሁን
ከላይ ታች አወረዱት።
ትሰጣላችሁ ለገዳማት፣ ለአድባራት፣ ለሁሉም ወፍጮ ትተክላላችሁ፣ ትራንስፈርመር ትልካላችሁ፣ ንስሐ አባትም አላችሁ። ስጋው ደግሞ ተቀብላችኋል? ስጋው ደግሞ ተቀብለዋል?
አዎ።
ቆይቷል።
መቃብር ቤት አሰርታችኋል አሉ ከመሞታችሁ በፊት፣ እውነት ነው?
አዎ። አዘዞ ተክለ ሃይማኖት።
አዘዞ ተክለ ሃይማኖት። አዘዞ ተክለ ሃይማኖቱ ከ44ቱ ታቦታት መካከል አንዱ እኮ ነው።
አዎ።
የጥንት ነው።
አዎ። አቡነ ተክለ ሃይማኖትም እኮ እዛ ነው። የጨጌም ቦታ ነው፣ ትልቅ የከበረ እኮ ነው።
የጨጌም ቦታ ነው።
አዎ፣ ጨጌው።
መቃብሩን ያሰራችሁት ከስንት ዓመት በፊት ነው?
በስንት ዓመተ ምህረት ስንት ነበር? 91 ነው የመጣው።
ብቻ መተን ትንሽ ቆይተናል።
ወደ 94 93
ወዲያው ያደረግነው።
93።
93, 94 እንደዚህ።
የሚገርም ነው። በጣም ነው እኮ የሚገርመው።
እና እና መቼም
ሰው እሞታለሁ ብሎ እድር ሲገባ እሞታለሁ ብሎ ንስሐ መግባት በጣም ትልቅ ነገር እኮ ነው አይደል? እናንተ ደግሞ ንስሐ ገብታችሁ ስጋው ደግሞ እየተቀበላችሁ መቃብር ቤታችሁን አሰርታችሁ።
እግዚአብሔር እኮ ቸር ነው።
እኛ ክርስቲያኖች አንፈራም ሞት። እኛ አሟሟትን ነው የምንፈራው።
አዎ፣ አሟሟቴን አሳምርልኝ አይደለ ጸሎት የኢትዮጵያ እና ነገሩ ከጌታ ፊት ሲቀርብ ምን ይዤ ቀርባለሁ፣ ምን እንዴት ሆናለሁ ማለቱ ነው ዋናው። እና
የዛሬው ፕሮግራማችንን የዛሬው መርሃ ግብራችን እያጠናቀቅን ነው፣ ወደ ማጠናቀቁ ነን እና መጽሐፍ ላይ የተጻፈ ብዙ ታሪኮች አሉ። ብዙ ነገር አንስተን ብንወያይ በጣም እጅግ ደስ ይለኝ ነበር። ሁሉም ይህንን የጀግናው ራስ አሞራው ውብነህ ተሰማን መጽሐፍ ገዝቶ ቢያነበው ጀግንነትን፣ የጦር ሜዳ ጀግንነትን ከመንፈሳዊ ጀግንነት ጋር እንዴት አስተባብሮ መሄድ እንደሚቻል ይማሩበታል። ጀግና መሆን ማለት ሃይማኖትን መጥላት፣ የማህበረሰቡን እሴት ማዋረድ ማለት ሳይሆን ሃይማኖትን ጠብቆ ጀግና መሆን እንደሚቻል ያስተማሩን አባት ናቸው። ከምንም በላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገር ያበረከተቻቸው ትልቅ አባት ናቸው። ጀግናው ራስ አሞራው ውብነህ ጸሎተኛ፣ ተኳሽ ጀግና ናቸው። ከዚህ ውስጥ አንድ ግጥም አየሁ። እንዲህ ይላል። የሚሰማችሁን ስሜት ትነግሩኛላችሁ። ገጽ 90 ላይ ነው የሚገኘው። በግዕዝ ቁጥር ነው የተጻፈው። ምዕራፍ 7 ላይ ጃን ወራ የቀንጣ ጦርነት ይላል። ራስ ደጃዝማቾች ያልሆነላቸውን ንጉሱ ተሰደው ያልሆነላቸውን ያስጉዘው ጀመረ አሞራው ብቻውን። እናንት ምን ሰማችሁ? እኛ ሰማን ወሬ አሞራው ካሞራው ተዋጋሉ ዛሬ። የተሰማ ልጅ የዛ ትልቅ ሰው የፋሽስቱን አውራ በእርሳስ ገመሰው፣ ጠገዴ ሳይደርስ ቀንጣ መለሰው። የጀግና ልጅ መሆን ስሜቱ ምንድን ነው? ይንገሩኝ እስቲ ወይዘሮ ኢትዮጵያ።
ስሜቱ በጣም ያስደስታል። ለምን የማያልፍ ነገር ስለሆነ ለሀገር ቀሪ ታሪክና ለወገን ትልቅ መስዋዕት ያቀረበ ጀግና መመስገን አለበት። ከራሱ በላይ የራሱን ምቾት ሳያይ፣ የራሱን ስልጣን ሳያይ ለሀገሬ፣ ለወገኔ፣ ለሕዝቤ፣ ለትውልዴ ብሎ የሚያስብ ጀግና ጀግና ነው የሚባለው እና ይመሰገናል።
በጣም ደስ ይላል። ወይዘሮ ገዳሪፍ፣ የጀግና ልጅ መሆን ስሜቱ ምንድን ነው? ምን ይሰማዎታል?
ኩራት፣ በሰማ ቁጥር ደስ ማለት ያኮራል። ምን ነው እንደነሱ በሆን ያሰኛል። እናታችንም አባታችንም የተስማሙ ከህፃንነት ጀምሮ አንድ ያሉ እና የእነሱ ስራ ለእኛ ያስደስተናል። እንደነሱ ብንሆን ደስ ይለናል። ግን እንደ አቅማችን።
እማማ በጦር ሜዳ በሚውሉበት ጊዜ ሱሪና ኮት ነው የሚለብሱ፣ ባርኔጣ እና በቅርብ ያለው ወታደር ነው ጦር ነው የሚያውቃቸው እንጂ የቀረው የአሞራው ውብነህ የራሱ ውብነህ ሐኪም ነው የሚላል። ሐኪም አብራ የምትጓዝ ሐኪም ለምን በእኛ አይለበስም አይደል? ኮትና ሱሪ እንደዚህ ባርኔጣ።
ስንት ቤተሰብ ናችሁ? በህይወት ማን አለ? በህይወት የሌሉት እነማን እነማን ናቸው?
አይ እንግዲህ የልጅ ልጆችም አሉ።
ዋናው
የእኛ ልጆች ዋኖች ያለ ነው አሁን ሶስት ነን። ለምን ሁሉም ያው አለፉ።
ማናት ከእናንተ ውጭ ያለችው አሁን ኤልሳቤጥ ናት?
አዎ።
ወይዘሮ ኤልሳቤጥ።
ናት። አዎ።
ያረፉት ማን ማን ናቸው?
ማን ያረፉት?
ማርታ አለች። ማርታ ነው መጀመሪያ ሞተች።
አግባው ከፍ ያለው የሚቀጥል እሷ ናት። ከዛ እኔ ነኝ። ከዛ ማርታ፣ ከዛ ኤልሳቤጥ ስድስት፣
አልማዝ።
አልማዝ ሰባት።
ሰባት ልጆች ነው
አዎ፣ ሰባት ነው የወለዱት።
ቆይ እንጂ።
ስለዚህ የመጀመሪያው
እያያ ቆይማ።
ሰባት ወልደው አሁን እንግዲህ በመጨረሻው ነው አሁን እንግዲህ እንደሱ እንግዲህ እድሜ እሱ እንደ ቸርነቱ።
ቆይ እንደገና ቁጠሪ።
የእኛ አድማጮች ተመልካቾች፣ የእኛ ተከታታዮች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናት ናቸው እና መልእክታችን ሁሉ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ምዕመናት
ናቸው። አዎ፣ በጣም ደስ ይለናል። የእኛ የኢትዮጵያ ቤተክርስቲያን በጣም ታላቅ ናት። በእውነት አሁን ያው የኢትዮጵያ ሀገራችን በጦርነት ብዛት ያው ሌላው ቅኝ ግዛት ሲገዛ ኢትዮጵያ ነፃነቷን በመጠበቅ ሀብቷን፣ ጉልበቷን፣ አቅሟን ጨርሳ ነው ከአሁኑ ደረጃ የደረሰችው እና በዚህ ምክንያት እርግጥ ቤተክርስቲያናችንም ትንሽ አቅም አንሶት ያው ወጣቶቹ ተማሪዎቹ ቆሎ ተማሪ እስከመባል ድረስ፣ ለማኝ እስከመባል ድረስ ደርሰዋል እንጂ ድሮ ቤተክርስቲያን ነበረች እንኳን ለመምናኑ በሙሉ ለተቸገረው በሙሉ የምታበድር ወርቅ ቤተክርስቲያናችን ነው የነበረች። የቸገረው ሂዶ ተያዥ ያለው ተያዥ ያቀርባል፣ ተያዥ የሌለው በታቦቱ ሙሉ ወርቁን ገንዘቡን ይዞ ይሄዳል እና ማንም ድሃ የለም። ማንም ሁሉም እግዚአብሔርን አመስግኖ የሚኖርበት ዘመን ነው የነበረ። አሁን ትንሽ የዘመኑ መቀየርና የታሪኩ መዛባት ያ ሁሉ ትንሽ ለትውልዱ ከባድ መሆኑ እናዝናለን። እና እግዚአብሔር መቼም እሱን ቀላል ሁሉን ነገር መጥፎ የሆነውን ሁሉ እግዚአብሔር አስወግዶ ሁሉም እግዚአብሔርን የሚያመሰግንበትን ጊዜና ደስ የሚልበትን ምጽአቱ ቀርቧል። ያው መጨረሻ ዘመን ነው ያለነው።
እርስዎ 87 እሳቸው 82 ገና አንድ ፍሬ ልጅ ናችሁ። የዚህ ሁሉ ሚስጥሩ ምንድን ነው? ሰዎች ኦርቶዶክሳውያን እንዲማሩበት ሚስጥሩ ምንድን ነው?
ኧረ እኛስ እንደውም አረጀን። በጌታ ኃይልስ ሌላ መሆን ነበረብን፣ ወጣት መሆን ነበረብን። እንደሱ ኃይል ትቢያ አመድ ትቢያ የሆነውን ሕያው አድርጎ የሚያስነሳ አምላክ ነው ጌታ ያለን እኛ እና
ጸሎት ነው።
ይሄም
ይሄም ሲያንስ ነው።
ያው ያንሳል። የእሱ ኃይል ብዙ ነው።
ኧረ ማማ ኢትዮጵያ እኮ ማማ ኢትዮጵያ ማማ ገዳሪፍ በእርስዎ እድሜ እኮ ብዙ ሰው እኮ አልጋ ላይ ነው ያለው እኮ። ማለት እግዚአብሔርን ማመስገን ያገባል። እግዚአብሔር ትልቁ ነገር ግን እኔ የሚመስለኝ ከእግዚአብሔር ጋር ያላችሁ ግንኙነት ጥብቅ ስለሆነ እርሱ ነው በቸርነቱ እንደዚህ አድርጎ አሳምሮ አስውቦ የያዛችሁ እና ጸሎቱ፣ ምጽዋቱ፣ ብዙ ሰዎች ይጸልዩላችኋል።
በጣም እንጂ።
በየገዳማቱ የምትልኩት መባ አለ አይደለ? እሱ ሁሉ ይጸልዩላችኋል እና የጸሎቱ ኃይል ነው እና ትክክል ናቸው።
ጸሎቱ ነው። እኔ አሁን እንኳን መጥፎ ህልም ያየሁ እንደሆን ያንን ሳወጣ ስወርድ እንደ ይህ እንዲሆንብሽ ትፈል ተነስተሽ ጸልይ ነው የሚለኝ። እውነት።
የጌታ ተአምር የእግዚአብሔር ተአምር ነው። ስለነበረን ቆይታ እጅግ አድርጌ ነው የማመሰግነው። ወይዘሮ የጀግኖች አርበኞች ቤተሰቦች ወይዘሮ ኢትዮጵያ ውብነህ ተሰማ፣ ወይዘሮ ገዳሪፍ ውብነህ ተሰማ፣ የተወደዳችሁ ኦርቶዶክሳውያን የዛሬው ቆይታችን ደግሞ ከወይዘሮ ኢትዮጵያ ውብነህ ተሰማ ቤት ግን ከሁለቱም እህትማማቾች ጋር አብረን ቆይተናል። አስቀድሜ እንደነገርኳችሁ እህትማማች ብቻ ሳይሆን ጎረቤታማቾች ናቸው። ጎንደር አባ ሳሙኤል አካባቢ ይገኛሉ። ጀግና ጀግና የወለዳቸው ብቻ ሳይሆን ጀግናም የኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ናቸው። በሁለቱም በኩል የተሳሉ ሰይፍ ናቸው፣ በመንፈሳዊውም በዓለማዊውም። ውሎ ከየማርያም ወርቅ ጋር ነበር በሎዛ ሚዲያ ብቻ። በሌላ ውሎ እስክንገናኝ ድረስ መልካም ውሎ። እጅግ አድርጌ አመሰግናለሁ። ሁላችሁም እርስዎም የሚችሉትን እኔ የምችለውን አንድ የሀገር መዝሙር እንዘምራለን።
እሺ።
ሰላም ለኢትዮጵያ፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን ይላክልን ቸሩ አምላካችን እያልን ድምጻችን ከፍ አድርገን እንዘምራለን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ይላክልን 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 ቸሩ አምላካችን፣ ይላክልን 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 ቸሩ አምላካችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ይላክልን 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 ቸሩ አምላካችን። ውሎ ካሞራው ቤተሰብ ጋር አሜን።
አሜን።
እግዚአብሔር ይስጥልን። ሌላ ጊዜ በሰላም በፍቅር እንገናኝ።
ትመጣለህ። አሁንማ ለምደነህ የማርያም ስምን ይዣለሁ አሁን።
አዎ። የቤተሰብ አቤት እንዴ ስማችን እኮ።
አንተንም ያበርታ።